ሰውን ለማስደሰት ዋጋ የሚከፍል ሰው በፍጹም ሰውን ለማስደሰት ብሎ የሰራውን ዋጋ ከእግዚአብሔር ሊቀበል አይችልም። ሰውን የሚያስደስት ሰው ዋጋውን ከሰው ብቻ ነው የሚቀበለው። የእግዚአብሔር አገልጋይ መሆን አይችልም። ለምን አልሽ ካላችሁ መጽሐፍ ቅዱስ ሲናገር ገላትያ ምዕራፍ 1 ቁጥር 10 ላይ እንደዚህ ይላል፣ ሰውን ወይስ እግዚአብሔርን አሁን እሺ ያሰኛለሁ? ወይስ ሰውን ደስ ላሰኝ እፈልጋለሁን? አሁን ሰውን ደስ ባሰኝ የክርስቶስ ባሪያ ባልሆን። አያችሁ፣ ሰውን ደስ ማሰኘት የሚወድና ሰውን ደስ ለማሰኘት በሰው ዘንድ ጥሩ ጭብጨባንና በሰው ዘንድ ሞገስን ለማግኘት የሚሰራ ሰው በፍጹም ከእግዚአብሔር ዘንድ ዋጋ ሊያገኝ የማይችለው፣ የክርስቶስ ትክክለኛ ባሪያ መሆን የሚችለው ክርስቶስን ደስ ለማሰኘት ዋጋ የሚከፍል ብቻ ነው። በኢየሱስ ስም እኔ እንደዚህ ልባርካችሁ፣ አይኖቻችሁ ሁሉ ትንንሽ ጭብጨባዎችን ከምታገኙባቸው፣ ትንንሽ ውደሳዎችን እና ጥቅሞችን ከምታገኙባቸው ነገር ላይ ተነስተው በትክክል ዋጋችሁን መጥኖ ተምኖ የሚከፍላችሁ ኢየሱስ ላይ ይሆንላችሁ። አይኖቻችሁ ከሰዎች ሁሉ ተነስተው ኢየሱስ ላይ ይሆኑላችሁ። ወዳችኋለሁ። ተባረኩ። Like፣ follow፣ share እንዲሁም copy link ማድረግ እንዳትረሱ። Repost ም።